ዋና ዋና ዜና፦ እንደ ፋኖ በራችንንም ዋትሳፕና የጎንዮሽ የመልእክት መለዋወጫ መንገዶችንም ዘግተን እንምከር ሲል አርበኛ ዘመነ ካሴ ይፋ ባደረገው መልእክቱ አሳወቀም። በራሳችን ልብ፣ በራሳችን ቀልብ፣ በራሳችን አመክንዮ ብቻ ብንመክር በግማሽ ገጽ የቃል ኪዳን ጽሑፍ በግማሽ ቀን አንድ ግዙፍ አማራዊ ድርጅት እንፈጥራለን ብሏል አርበኛ ዘመነ ካሴ በመልእክቱ። በዝርዝር እንመለከተዋለን። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና እየፈረሰ የሚገኝ አብይ አህመድ ሰራዊት አካል የሆነው በበለሳ ግንባር የተሰለፈው 51ኛ ክፍለ ጦር ከፍተኛ ወታደራዊ መኮንንን ጨምሮ በቁጥር 31 የሆኑ የአገዛዙ ወታደሮች የዳግማዊ ቴዎድሮስ ኮርን መቀላቀላቸውን ይፋ አደረገ። እንመለከተዋለን። የአባናደው ሳጅን አደም አሊ ክፍለ ጦር ተመሰረተ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ስር የንጉስ ሚካኤል አሊ ኮር ሁለት አደረጃጀቶችን ወደ አንድ አጥፎ አዲስ ክፍለ ጦር መመስረቱ ነው የተሰማው። ሌላኛው መረጃችን ነው። ነበልባሉ ገረመው ወንዳወክ ብርጌድ ከ20 የሚበልጡ ሆዳም አማራዎችን መደምሰሱን አስታወቀም። ከዚህ ባሻገር የሚሊሻ team መሪው ጎንጂ ቆለላ የዮሐንስ አለማየሁ ብርጌድን ስለመቀላቀሉ ተሰምቷል። የአርበኛ ዘመነ ካሴን ጥሪ ተቀብሎ መክዳቱም ተጠናክሮ እንደቀጠለ ነው። እናስደምጣቸዋለን። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ አራተኛ ደጃዝማች ኮር በመንግስት ባደራጃቸውና ህዝብን በሚዘርፉ ሌቦች ላይ የማያዳግም እርምጃ መውሰዱን አስታወቀም። በተመሳሳይ የሁለተኛ ዓመት የሞላውና በክብር የተሰዋው የአርበኛ ደጀን አሸብር ሁለተኛ ዓመት መታሰቢያ ዝግጅትም በደማቅ ሁኔታ ተከብሯል። ጤና ይስጥልን። ይህ የፋኖ ድምፅ ነው። ከዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን በኩል ወደ እናንተ የሚደርሰው የዛሬ እኩለ ቀን መዋለ ፋኖ ዜና ጥንቅራችን እንሆ ጀምሯል። ወንዳለ ቢክስ አብሬያችሁ ቀደም ሲል የነገርናችሁን አበይት መረጃዎች በዝርዝር እየነገርኳችሁ ቆያለሁ። እናንተም እስከ ፍጻሜው ድረስ አብራችሁን በመቆየት ዝርዝሩን እንድታደምጡ አክብሮታዊ ግብዣችን ነው። ወደ ቀዳሚው ዝርዝር መረጃችን እንሸጋገራለን። እንደ ፋኖ በራችንም ዋትሳፕና የጎንዮሽ መልእክት መለዋወጫ መንገዶችንም ዘግተን እንምከር አለ አርበኛ ዘመነ ካሴ። በራሳችን ልብ፣ በራሳችን ቀልብ፣ በራሳችን አመክንዮ ብቻ ብንመክር በግማሽ ገጽ የቃል ኪዳን ጽሑፍ በግማሽ ቀን አንድ ግዙፍ አማራዊ ድርጅት እንፈጥራለን አለ። ያሉን አራት የአውራጃ የፋኖ አደረጃጀቶች ብልጽግናን ጨምሮ 44 ስውር ፍላጎት ያለው ቡድንና ግለሰብ በጀርባቸው አዝለው ግን 44 ዓመት በየቀኑ ቢሰበሰቡ አራት ክንድ ወደፊት አይራመዱም። እንደ ፋኖ እንምከር፣ መፍትሄው ይህ ብቻ ነው ብሏል። ለዘመኑ ከሚመጥን በቂ ሁሉን አቀፍ ግንዛቤ ጋር መሳሪያ ተሸክሞ የሚነሳም የሚወርቀው ስማዳ ልምራ የሚለው ካናዳ የሚቆስለው ዳሞት ሊመራ የተዘጋጀው የእንትን ኢትዮ ባለቤት ሆኖ አንድነት አይመጣም። ፋኖ ሁሉም አለው፣ የሚጎድለው ደግሞ በጭምት ደንብ ይጠይቃል፣ ይቀበላል፣ አግዙኝ ይላል። እንደ ፋኖ ብቻ እንምከር፣ መፍትሄው ይህ ብቻ ነው ብሏል። አንድ አማራ እስከ ምጽአት አማራ፣ ክፋት ለማንም በጎነት ለሁሉም ሲል አርበኛ ዘመነ ካሴ ዛሬ ነሐሴ 2 ቀን 2017 ዓ.ም ያስተላለፈው መልእክት ነው። ወደ ሌላኛው መረጃ ተሸጋግረናል። ውድ አድማጭ ተመልካቾቻችን፣ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የዳግማዊ ቴዎድሮስ ብርጌድ ኮርን የተቀላቀሉ የአገዛዙ ኃይሎች ቁጥራቸው እየጨመረ መምጣቱ ተነግሯል። እየፈረሰ የሚገኘው የአብይ አህመድ ሰራዊት አካል የሆነው በበለሳ ግንባር የተሰለፈው 51ኛ ክፍለ ጦር ከፍተኛ ወታደራዊ መኮንን ጨምሮ በቁጥር 31 የሆኑ የአገዛዙ ወታደሮች የዳግማዊ ቴዎድሮስ ኮርን ተቀላቅለዋል ተብሏል። አንድ ሞርተር እስከ ቅንቡላውና ምድብተኞች እንዲሁም 27 የቡድንና የነፍስ ወከፍ የጦር መሳሪያ በመያዝ ዳግማዊ ቴዎድሮስ አምስተኛ ኮርን ተቀላቅለዋል። የአብይ አህመድ አገዛዝ በአማራ ላይ እየፈጸመ ያለው ማንነት ተኮር የዘር ጥቃትን በመቃወም ከአፋብኃ በላይ ዘለቀ እዝ ጋር በመሆን አስከፊውን አገዛዝ ለመገርሰስ በመወሰን ሊቀላቀሉ እንደቻሉ ታውቋል ብሏል። መረጃውን ያደረሰው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ ሙጬ ነው። ወደ ሌላ ዝርዝር መረጃችን ተሸጋግረናል። ውድ አድማጭ ተመልካቾቻችን፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ አራተኛ ደጃዝማች ኮር በመንግስት አደራጅ አማካኝነት ህዝብን በሚዘርፉ ሌቦች ላይ የማያዳግም እርምጃ መውሰዱን አስታወቀም። በምዕራብ ጎንደርና ማዕከላዊ ጎንደር በስፋት የሚንቀሳቀሰው ግዙፉ አራተኛ ደጃዝማች ኮር በቀጠናው በሰፈረው የጠላት ኃይል ላይ ጠንከር ያለ ምት አሳርፏል። የደጃዝማች አራተኛ ኮር ከተመሰረተ ጀምሮ በርካታ አውደ ውጊያዎችን ያደረገ ሲሆን የምዕራብ ጎንደርና ማዕከላዊ ጎንደር ቀጠናን መቆጣጠርም ችሏል። በተመሳሳይ ሁለተኛ ዓመት የሞላውና በክብር የተሰዋ አርበኛ ደጀን አሸብር ሁለተኛ ዓመት መታሰቢያ ዝግጅትን በደማቅ ሁኔታ የተከበራችሁ አድማጭ ተመልካቾቻችን፣ በጉዳዩ ላይ ተጨማሪ ሀሳብ ሊሰጡን የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ አራተኛ ደጃዝማች ኮር ወታደራዊ አዛዥ አርበኛ ኤልያስ ድንቁና የህዝብ ግንኙነት ኃላፊው አርበኛ ባንዲራው ግርማይ በቀጥታ የስልክ መስመራችን ላይ ይገኛሉ። አብራችሁን እስከ ፍጻሜው በመቆየት ዝርዝሩ እንድታደምጡ በአክብሮት ጋብዘናቸዋል። ጤና ይስጥልን አርበኛ ባንዲራው ግርማይ፣ የኮሩ የህዝብ ግንኙነት መምሪያ ኃላፊ፣ ቀዳሚ አድርግና በቀጠናው ስለተፈጸመው አበይት ሂደት በተለይ በትላንትናው ዕለት ነሐሴ 1 ቀን 2017 ዓ.ም በኮር ደረጃ የተፈጸሙ አበይት ጉዳዮች ምን እንደሚመስሉ መረጃዎችን አድርሰን ከዚያም በማስከተል ወታደራዊ አዛዡ አርበኛ ኤልያስ ድንቁ የሚቀጥል ይሆናል። መጀመር ትችላላችሁ።
በዛሬው ዕለትም አንድ ትልቅ ጀብድ ተፈጽሟል። ብልጽግና ያደራጃቸው አረንጓዴ የለበሱ የብልጽግና ሰዎች ወይም ደግሞ የብልጽግናን ካባ የለበሱ ማህበረሰብ የሚያሰቃዩ ፋኖ ፋኖ ነው ፋኖ ነን በማለት ኢንቨስተሮችን የሚያሰቃዩ፣ እያንዳንዱ ማህበረሰብ ላይ ያልተገባ ቅጣት በመስጠት ለፋኖ ማደራጃ ነው ለፋኖ ጥቅም ነው የሚሉ የውሸት የብልጽግናን ካባ የለበሱ ላይ እርምጃ እንደምንወስድ እንደ ኮር ግልጽ አድርገን ነበር። በዛሬው ዕለትም በኋላ ወታደራዊ አዛዥ የሚገልጸው ይሆናል። ዛሬ በአዳኝ ሀገር ጫቆ ወይም ደግሞ ዳዋ አዳኝ ሀገር ጫቆ በምዕራብ ጎንደር ዞን ነጋዴ ባር ወረዳ አዳኝ ሀገር ጫቆ አበባ መስክ በምትባል ቦታ ላይ ዛሬ ከፍተኛ እርምጃ ተወስዷል። በተለይ ብልጽግና አረንጓዴ አልብሶ ስምሪት በሰጣቸው አካላት ላይ በእነዚህ ላይ በተወሰደ እርምጃ 25 እጅ ሲሰጡ 3 ቆስለዋል፣ 3 ደግሞ ሙት ሆነዋል ማለት ነው። ይህን አስመልክቶ ወታደራዊ አዛዡ አርበኛ ኤልያስ ድንቁ አጠቃላይ በተለይ ሁለቱን event ኦች አስመልክቶ ዛሬ የሁለተኛ ዓመት ደጀን አርበኛ ደጀን አሸብርን በተመለከተና በሌላ ላይ በተወሰደው እርምጃ ኮሩ በሰጠው አቅጣጫ መሰረት የተወሰዱትን ሁለቱን በተመለከተ ማብራሪያ ይሰጣል።
እሺ፣ አመሰግናለሁ። አርበኛ ኤልያስ ድንቁ እባላለሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ የአራተኛ ደጃዝማች ኮር ወታደራዊ አዛዥ ነኝ። እናም እንግዲህ ሰሞኑን እያደረግናቸው በነበርነው ተጋድሎ ያው ሚዲያ ላይ እንግዲህ አየር ላይ ያዋልናቸው ብዙ ተጋድሎዎች አሉ። ከዛ ውጭ ግን ተጋድሏችን ዛሬም እንደቀጠለ ይገኛል። እንግዲህ የአርበኛ ደጀን አሸብር ሁለተኛ ዓመት መታሰቢያ ቀን ዛሬ ማለትም በቀን 01 12ኛ ወር 2017 ዓመተ ምህረት በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ አራተኛ ደጃዝማች ኮር በስሙ በተሰየመው በረመጡ ደጀን ክፍለ ጦር በጋብላ ከተማ በድምቀት እየተከበረ እንደሚገኝ ያው ቀደም ብሎ ለእናንተ መረጃው እየደረሳችሁ እንዳለ እርግጠኛ ነኝና ይህን አስመልክቶ በዛሬው ቀን በጣም በብዙ መልኩ ግዳጅ እየተዋጣን እንገኛለን። አንደኛ ይሄ አርበኛው የትግል መስራቻችን ወይም የትግል አባታችን የትግል ፈር ቀዳጃችን መስዋዕትነትን ለትግል ወይም ለዚህ ነጻነት ለአማራ ህልውና ብሎ ቀድሞ ሙቶ ላሳየን ለአርበኛ ደጀን አሸብር ዛሬ እንግዲህ መታሰቢያ ቀኑ ከመሆኑ አንጻር መታሰቢያነቱን በተለያየ መልኩ ሲከበር ውሏል። ከዛም አልፎ ደግሞ በተለያየ መልኩ የግዳጅ ዘመቻዎች ሲደረጉ የዋሉበት ነው። ከዛ ውጭ ግን እንግዲህ አራተኛ ደጃዝማች ኮር ይሄን የአርበኛችን የመስዋዕትነት ቀን ሁለተኛ ዓመቱን ከማክበርም አልፎ ብዙ ግዳጆችንና ድሎችን የተዋጣንበት ቀን ይኖራል። ይሄ ግዳጅም የተዋጣ ነው እንግዲህ ገዢው መንግስት ወይም የብልጽግና ስርዓት የፋኖን ትግል ለማጠልሸትና የፋኖን ትግል ለመጎተት እያደረገው ያለው ገንዘብ በመክፈልና ደሞዝ በመክፈል እያሰማራቸው ያሉትን ሌቦችን፣ ህዝባችን ላይ የተለያየ ዝርፊያ የሚያካሂዱ አካሎችን እርምጃ የተወሰደበት ቀን በመሆኑ ዛሬ በተለያየ መልኩ ያከበርነው ቀን ነው እያልን ነው ቀኑን እየጠቀስን ያለ ነው። ሌቦችን በጎን ደሞዝ እየከፈለ የፋኖን ልብስ በማልበስ የፋኖን አካሄድ ቁመና በመምሰል ፀጉራቸውን በማሳደግ ለምሳሌ በዳዋ አዳኝ ሀገር ለዛውም የፋኖ ስርዓት ብሔርን የማይለይ አንድ ኢትዮጵያ ብሎ ከመታገሉ አልፎ እሱ ያጣለውን ብሔር የቅማንትና የአማራን እንኳን አንድ አካባቢ ለሚገኘው እሱን አንድ አድርጎ ፋኖ በመታገሉ ይሄን ብሔር የብሔር ግጭት ለማስነሳት የተለያየ ድርጊት እየፈጸመ ከመቆየቱ አንጻር ፋኖ አንድ አድርጎ በመሄዱ ከዚህ መሀል እጁን አስገብቶ እነዚህ ቡድኖች ወይም እነዚህ ያሰማራቸው ሌባዎች ከቅማንት ማህበረሰብ ገብተው 176 ከብት ዘርፈው ወጥተው ወደ አዳኝ ሀገር ጫቆ ሲገቡ እንግዲህ የአራተኛ ደጃዝማች ኮር በአሰማራው የሌባ ማጽዳት ወይም ብልጽግና ላሰማራቸው ሌባ ማጽዳት ዘመቻ በዘመተው መሰረት የጎቤ ክፍለ ጦር የአውራምባ ብርጌድ አንዲት ሻለቃና የአጼዎቹ አንድ ሻለቃ በጥምር በመሆን አባ መስክ በሚባል ከተማ ሌባዎችን በማፈን ከነ ከብታቸው 34 ሌባዎችን ሙሉ ለሙሉ በማፈን እጅ አንሰጥም በማለት 4 የተሰው ሲሆኑ 3 የቆሰሉ 25 የእጅ የሰጡና በምንም ጉዳት ሳይደርስባቸው የተማረኩ እነዚህን አከል ግዳጆች ፈጽሟል። እንግዲህ ይሄን አስመልክቶ በቅማንትና አማራ ባለው ሁኔታ ውስጥ መንግስት ብዙ እጁ እንዳለበትና የቅማንትና የአማራን ግጭት ደግሞ እንዲነሳ እያደረገ መሆኑ ያው የብዙዎቻችን ግኝት ነው ወይም እንግዲህ ፊት ለፊት የምናየው ነገር ነው። ከዛ ውጭ ግን የቅማንት ማህበረሰብም ሆነ የአማራ ማህበረሰብ አንድ ላይ መሬት ላይ ወርዶ ያለውን ሁኔታ ያየበት ቀን ነው። በጣም ደስ የሚል ቀን ያሳለፍነው ዛሬ። በህዝባችን ላይ የተለያየ የእገታ በአማራ ህዝብም ሆነ በቅማንት ህዝብ የእገታም ሆነ የስርቆት ወንጀል ሲሰርቁ የነበሩትን ሰዎች ዛሬ በቁጥጥር ስር ውለን መረጃው ለደረሳችሁ በባለፈው በቁጥር 1 አካባቢ በሽመለ ጋራና 5 ቁጥር ላይ በተማረኩት የመከላከያ ኃይሎች ጋር ዛሬም የተማረኩት እንግዲህ ብልጽግና ያሰማራቸው ኃይሎች እዛ ምርኮኛ ጋር ተቀላቅለው እንዲህ አይነት ግዳጅ ስንፈጽም ሆናል። ይሄ ነው እንግዲህ በእኔ በኩል ያለኝ።
ወደ ወሎ ግንባር መረጃችን ተሸጋግረናል። አባናደው ሳጅን አድማሊ ክፍለ ጦር መመስረቱ ይፋ ሆነ። የአማራ ፋኖ ህዝባዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር ሁለት አደረጃጀቶችን ወደ አንድ አጥፎ አዲስ ክፍለ ጦር መመስረቱን ይፋ አድርጓል። በምዕራብ ወሎ ግንባር በተለይም በለጋምቦ ወረዳና አካባቢ ሲንቀሳቀስ የነበረው የፋኖ ኃይልን በአዲስ መልኩ ማደራጀት ተችሏል። የንጉስ ሚካኤል አሊ ኮር ሶስት አመራሮች በተገኙበት ለተከታታይ ቀናት በተደረገው ውይይትና ጥልቅ ግምገማ ላይ ተመስርቶ የቀጠናው ፋኖ ልዩነትን በማጥበብ ወደ አንድ መጥቶ አባናደው ሳጅን አደም አሊ ክፍለ ጦርን መመስረቱን በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ህዝብ ግንኙነት መምሪያ ለትግሉ ደጋፊዎች በሙሉ ለማሳወቅ ይፈልጋል ብሏል። በዚህ መሰረት ከዚህ ቀደም በአርበኛ ከረን መሐመድና በአርበኛ 50 አለቃ አደማሊ ይመሩ የነበሩ ሁለት የፋኖ አደረጃጀቶች ወደ አንድ መጥተው ሐምሌ 30 2017 ዓ.ም ባደረጉት ጉባኤ መሰረት አዲስ ክፍለ ጦር መስርተው ስያሜውንም አባናደው ሳጅን አደም አሊ ክፍለ ጦር ብለው ሰይመው አደረጃጀቱና ስያሜው እንዲጸድቅላቸው ለእዙ ባቀረቡ ጥያቄ መሰረት እዙ አስፈላጊው ምርመራ ካደረገ በኋላ የአዲሱን ክፍለ ጦር የመሳሪያና የሰው ኃይል ሁኔታ ከግምት ውስጥ በማስገባት ለክፍለ ጦር የሚሆን ቁመና እንዳለው አረጋግጦ ዛሬ ነሐሴ 2 ቀን 2017 ዓ.ም ሙሉ እውቅና የሰጠ መሆኑን ለክፍለ ጦሩ ሰራዊትና ለትግሉ ደጋፊዎች በይፋ ለመግለጽ እንወዳለን ብሏል። በመጀመሪያ ደረጃ በሁለት ክፍለ ጦሮች ስም አንድ ቀጠና ውስጥ እየተንቀሳቀሱ ስለነበር እዙ ተቋማዊ እውቅና ነፍጓቸው ወደ አንድ እንዲመጡም ታዘው ውይይት ጀምረው የነበሩት ሁለቱ አደረጃጀቶች በእስከ መጨረሻም ወደ አንድ መጥተው በሞት አይፈሬው ጀግና አባናደው ሳጅን አደም አሊ ስም አዲስ ውህድ ክፍለ ጦር በመስረታቸው እዛችን ለክፍለ ጦሩ አባላት እንኳን ደስ አላችሁ የሚል መልእክቱን እያስተላለፍን የጀግናው አርበኛ ሃምሳ አለቃ ደማሊ ወይም አባናደው የጦርነት ጥበብና ጀብዱን የሚደግም የትግል እንቅስቃሴ ያደርጉ ዘንድ አስፈላጊው ድጋፍና ትብብር እንደሚደረግላቸው በዚሁ አጋጣሚ እዙ ቃል ይገባል ብሏል። በሰሜኑ ጦርነት ወቅት ወጣቱን በማደራጀትና በመምራት ታሪክ የሰራው አባናደው በፋኖ ትግል ውስጥም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ወታደራዊ indoctrination መምሪያ ኃላፊና የንጉስ ሚካኤል አሊ ክፍለ ጦር አዛዥ ሆኖ በጽናትና በታማኝነት ታግሏል፣ አታግሏል ብሏል። በአንድ ወረዳ ውስጥ ብቻ ሳይወሰን እየተዟዟረ ታሪክ የሰራ ጀግና ነው። ይህ ጀግና የወግዲውን ጎለሌ ምሽግ በመስበር ጀብዱ ስለፈጸመ አባናደው የሚል የትግልና የማዕረግ ስም ተሰጥቶታል። አባናደው ሰኔ 8 ቀን 2017 ዓ.ም ገነቴ ከተማ አቅራቢያ በክብር መስዋዕቱ ይታወሳል። ከደሴ ከተማ በስከ ምዕራብ ባለው ቀጠና ማለትም በለጋምቦ፣ መሀል ሳይንት፣ መካነ ሰላም፣ ከላላ፣ አማራ ሳይንት፣ ወግዴና አካባቢው ይንቀሳቀስ የነበረው የፋኖ ኃይልን ከሌሎች ጓዶቹ ጋር በመምራት መራር ተጋድሎ ሲፈጽም የነበረው አርበኛ ሃምሳ አለቃ ደማሊ ወይም አባናደው የሰሜን ምስራቅ እዝ 801ኛ ኮር በርካታ ሰራዊት አድማ ብተናና ፖሊስና ሚሊሻን ላለፉት 2 ዓመታት በጽናትና በጀግንነት በመፋለም እልቆ ቢስ የጠላት ኃይል አባላትን በመደምሰስ ቆፍጣና አርበኛም ነው ብሎታል። የእዙ የህዝብ ግንኙነት ክፍል ባወጣው መግለጫ በፋኖ ትግል ሂደት አይደፈር የተባለውን በመድፈር በተደጋጋሚ ፊልም የሚመስሉ ጀብዶችን መፈጸም የቻለ ነው። ለአብነት ያክል በምዕራብ ወሎ ቀጠና ለጋምቦ ወረዳ ውስጥ በገነቴ ግንባር የሰሜን ምስራቅ 801ኛ ኮር 45ኛ ክፍለ ጦር ሰራዊት ተሽከርካሪዎችን በማጋየት ተደጋጋሚ ድል የተቀዳጀ ደፋር ጦረኛ ነው። 45ኛ ክፍለ ጦር በነ ኮሎኔል ብርሃኑ እየተመራ አርበኛውን ለመደምሰስ ለጋምቦ ገብቶ ሰበር ሰካ ሲል ጀግናው አርበኛ ደማሊና ሰራዊቱ ባደረሱበት ሰብአዊና ቁሳዊ ኪሳራ የተነሳ ለጋምቦ ወረዳ ከሚገኙ ሶስት ከተሞች አንዷ የሆነችውን ጊምባ ከተማ ውስጥ የ48ኛ ክፍለ ጦር ካምፕ የሆነውን መካነ ኢየሱስ ግቢ ጀርባ የጅምላ መቃብር በመቆፈር በርካታ ኃይሉን ሲቀብር ከርሟል። የጠላት ኃይል በየጊዜው ለግዳጅ ሲወጣ የራሱን አስክሬን ጭኖ የሚመለሰው በጦር ጠበብቱ አርበኛ ደማሊ የውጊያ ፍልስፍናና ብቃት ነው። አርበኛ ደማሊ ወግዲ ወረዳ ጎረንጅ ቀጠና ውስጥ በሽርጥ ቦምብ ታቅፎ ወደ መከላከያ ሰራዊት ምሽግ በመጠጋት አስፈሪውን የጎለሌ ምሽግ በመስበር የቻለ ሲሆን ይህ ደፋር አርበኛ በጨለማ ጭምር ባትሪ እያበራ በድፍረት ተስቦ ጠላትን በመጠጋት ቦምብ በመጣል ይታወቃል። በቦምብ ውርወራ ወደር የለሽ የተባለው አርበኛ ደማሊ ከላላ ወረዳ ዋርጃ ተብሎ የሚጠራ ቀጠና ውስጥ ጠላት ከቦት ሳለ በጀግንነት ከበባ ሰብሮ በርካታ ጠላት ደምስሶ መውጣቱም ይታወሳል። በአማራ ሳይንት ወረዳ በለጩማ ግንባር፣ በመካነ ሰላም በኩል ደግሞ ሙዲለላ ታዳጊ ከተማ ላይ እንዲሁም በከላላ ወረዳ ውስጥ በደገርና ወርቄ ቀጠናዎች ጠላትን አከርካሪ የሰበረ ጥምር ጦር መቅሰፍት መሆኑም ልብ ይሏል። ገነቴ ከተማ አቅራቢያ የአድማ ብተናዎች ምሽግ ከጥቂት አጃቢዎቹ ጋር ሆኖ በመስበር አድማ ብተናዎችን አፈር ያስጋጠና ከላላ ውስጥ ብስቁልል ላይ ከአራት ወረዳ የተውጣጣን ጠላት በመመከት ከ60 ያላነሰ ሰራዊት ደምሰው በርካቶችን ያቆሰለ ነው። በጥቅሉ ለአማራ ሕዝብና ለትግሉ የታመነ፣ ገንዘብና ጥቅም የማያታልለው እንዲሁም ጽኑና ቆራጥ አርበኛ ነው። ጽኑና ጀግናውን አርበኛ በዚህ መራር የትግል ሂደት መሃል ድንገት ብናጣውም ድል ያለ መስዋዕትነት፣ ጦርነት ያለ ተኩስ አይሳካምና ዋናው ቁም ነገር የእሱን ፈለግ ተከትሎ ጀግንነቱን ማስቀጥሎ ዓላማውን ማሳካት ስለሆነ የትግል ጓዶቹ በስሙ ክፍለ ጦር አቋቁመው እነሆ ደሙን በጸጉር ልክ ሊመልሱ ዝግጁ ሆነዋል። የእሱ ደም የሚመለሰው የአማራ ሕዝብ ነጻነት ሲረጋገጥ መሆኑን በማሰብ የእሱ የትግል ጓዶችና የስጋ ወንድሞች ለነጻነት በጽናት ቆመዋል። መዳረሻው ድልና ነጻነት የሆነ የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና የሚኒልክ ዕዝ ህዝብና ግንኙነት ክፍል ነው መረጃውን ያደረሰን። ወደ ጎጃም ግንባር ተሻግረናል። ነበልባሉ ገረመው ወንዳወክ ብርጌድ ከ20 የሚበልጡ ሆዳም አማራዎችን ማጽዳቱን አስታወቀ። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወክ ብርጌድ በዛሬው ዕለት ባረመኔው አገዛዝ ላይ በከፈተው መብረቃዊ ጥቃት ከፍተኛ ድል ተቀዳጅቷል። ከንጋት 11 ሰዓት ተኩል በጀመረው አውደ ውጊያ የገበዘ ማርያም ከተማን ሙሉ በሙሉ መቆጣጠር ሲቻል 23 ሚሊሻዎች ወደ ማያልቀው ተሸኝተዋል። ከተመቱት መካከል ያረጋል ገደፍ ቤዛ፣ ታዘባለባቸው ታገለ ይታየው፣ ቻሌ አለሙና በስም ተጠቅሰው ያልደረሱን ሚሊሻዎች ይገኙበታል ብሏል። ዜናው እስከተጠናቀረበት ሰዓት ድረስ ብርጌዱ 13 የጠላት ኃይል አውቶማቲክ መሳሪያዎችንና የተለያዩ ቁሳቁሶችን መማረክ ችሏል። ከዚህ መካከል በርካታ የጠላት አልባሳትን ሲማርክ ከአሁን በፊትም በአረመኔው አገዛዝ የተወሰደ አልባሳት በነበልባሎቹ ተመልሷል። በርካታ ፓወር ባንኮች፣ የአረመኔው አገዛዝ መገልገያ ማህተሞች፣ 630 የክላሽ ተተኳሽ፣ 8 ካዝናዎች ወዘተ በዛሬው አውደ ውጊያ የተማረኩ ናቸው። 27 የአረመኔው ስርዓት ሰራዊት አባላትም በገረመው ወንዳወክ ልጆች መሞታቸው ሲታወቅ ከፍተኛ ቁጥር ያለው የጠላት ጦርም ቁስለኛ ሆኗል። በገበዘ ማርያም ከተማ አራት ዋና ዋና ቦታዎች የመሸገው የጠላት ጦር ሙሉ በሙሉ ምሽጉን ለቆ ወደ አንድ ተሰባስቧል። ወደፊትም ባንዳ ላይ ያተኮሩ ዘመቻዎች ተጠናክረው ይቀጥላሉ ያሉት የነበልባሉ ገረመው ወንዳወክ ብርጌድ ወታደራዊ አዛዥ መቶ አለቃ ይከበር አድራው ከጠላት ጋር ያሉ ወገኖች ፈጥነው በመውጣት ራሳቸውን እንዲያተርፉ አሳስበዋል ሲል የነበልባሉ ገረመው ወንዳወክ ብርጌድ ህዝብ ግንኙነት የላከልን መረጃ ያሳያል። በተመሳሳይ መረጃ የሚሊሻ Team መሪው ጎንጂ ቆለላ የዮሐንስ አለማየሁ ብርጌድን ተቀላቅሏል። የአርበኛ ዘመነ ካሴን ጥሪ ተቀብሎ መክዳቱም ተጠናክሮ ቀጥሏል። ዛሬም እንደተለመደው መልሰው ማረው የተባለ የሚሊሻ team መሪ ጎንጂ የአዲስ ዓለም 02 ቀበሌ ነዋሪ የሆነ ሚሊሻ ከዚህ በፊት ተሳስቶ አርመኔውን መንግስት ቢቀላቀልም ዓላማው አማራን እርስ በርሱ ማባላት መሆኑ ሲገባው የዮሐንስ አለማየሁን ብርጌድ ከነሙሉ ትጥቁ በሰላም ተቀላቅሏል። ከታህሳስ 18 እስከ ነሐሴ 2 2017 ዓ.ም ድረስ ባለው በዚህ አጭር ጊዜ ውስጥ አምስት የሚሊሻ አባላት ከአራት ክላሽ ጋር የአርበኛ ዘመነ ካሴን ጥሪ ተቀብለው የዮሐንስ አለማየሁ ብርጌድን ተቀላቅለዋል ሲል መረጃውን በአማራ ፋኖ በጎጃም የሁለተኛ ተፈራ ዳምጤ ክፍለ ጦር የዮሐንስ አለማየሁ ብርጌድ የህዝብ ግንኙነት ክፍል አድርሷል።
ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን። እንግዲህ እንደተለመደው የአፋብኃ የሶስቱ ቀጠናዎች የዕለታዊ ውሏቸውን በተመለከተ መግለጫ ሊሰጡን ተገናኝተናል። እንግዲህ አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ፣ አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ እና እንደዚሁም አፋብኃ ደቡብ አማራ ቀጠና አሳምነው እዝ የዛሬ ውሏቸውን በተመለከተ ሪፖርቱን የሚያሰማን የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ ነው። ፋኖ ዮሐንስ ንጉሱ ስለተገኘህ በድጋሚ እያመሰገንን በተለመደው መልኩ እንግዲህ የሶስቱ ቀጠናዎች የዕለታዊ ውሎ ምን ይመስላል የሚለውን ነገር እንድታጋራን እድሉን ላንተ ልስጥ።
አመሰግናለሁ። ዛሬ ነሐሴ 2 ነው 2017 ዓመተ ምህረት የአማራ ፋኖ ብሔራዊ ኃይል አፋብኃ በሰሜን አማራ ቀጠና በላይ ዘለቀ እዝ እንዲሁም ደቡብ አማራ ቀጠና አሳምነው እዝ እና ምስራቅ አማራ ቀጠና ምኒልክ እዝ ስር የተፈጸሙ የትግል ሁነቶችን እንደሚከተለው አቀርባለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር እየፈረሰ የሚገኙ የአብይ አህመድ ሰራዊት አካል የሆነው በበለሳ ግንባር የተሰለፈው የ51ኛ ክፍለ ጦር ከፍተኛ ወታደራዊ መኮንን ጨምሮ በቁጥር 31 የሆኑ የአገዛዙ ወታደሮች የዳግማዊ ቴዎድሮስ አምስተኛ ኮርን ተቀላቅለዋል። የዳግማዊ ቴዎድሮስ አምስተኛ ኮር በበላይ ዘለቀ እዝ ስር መኖሩ ይታወቃል። አንድ ሞርተር እና በርካታ ተተኳሽ ቅንቡላዎችን እንዲሁም የሞርተር ተኳሽ ምድብተኞችን ጨምሮ 27 የቡድንና የነፍስ ወከፍ የጦር መሳሪያን ጭምር በመያዝ የዳግማዊ ቴዎድሮስ አምስተኛ ኮርን በበለሳ ተቀላቅለዋል። የአብይ አህመድ አገዛዝ በአማራ ላይ እየፈጸመ ያለውን ማንነት ተኮር የዘር ጥቃት በመቃወም ነው ከአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ጋር በመሆን አስከፊውን አገዛዝ ለመገርሰስ በመወሰን እንዲቀላቀሉ እንደቻሉ የታወቀው። በሌላ በኩል የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ እዝ ደጃዝማች አራተኛ ኮር አርበኞች ክፍለ ጦር ሻለቃ በሪሁን ገረየስ ብርጌድ አምስት ተሽከርካሪ ሰራዊት ጭኖ ከማዕከላዊ አርማጭሆ ማሰሮ ደንብ ወደ ታች አርማጭሆ ሳንጃ ከተማ ሲጓዝ በነበረ የጠላት ኃይል ላይ ማይነጋድ ወይም ፈራሴት የሚባል ቦታ ልዩ ቦታ በመጠበቅ ወደ ፈጣ በሰነዘረው ጥቃት በርካታ የጠላት ኃይል 92ኛ ክፍለ ጦር የተባለው የጠላት ኃይል ሙትና ቁስለኛ ሆኖ በምዕራብ ጎንደር ማለት በመተማ ወረዳ አገዛዙን በመክዳት 60 ያህል የሚሊሻ አባላት እየተቀላቀሉ ሲሆን 9 አድማ በታኝ ብለው ራሱን የሚጠራው አደረጃጀት አካል የሆኑ እንደዚሁ ተቀላቅለዋል። ከነዚህ መካከል አንድ ዲሽቃ ተኳሽ እና መከላከያ ጥቁር ክላሽ ይዞ አንድ መቶ አለቃን እስከ ሙሉ ትጥቁ ያጣናው ክፍለ ጦሩን ተቀላቅለዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የወረዳው ሚሊሻ ጽሕፈት ቤት ዘመቻ ኃላፊን ሲደመስስ 10 ክላሽንኮፍ የጦር መሳሪያ መማረክ የተቻለበት ጀብድ መፈጸም የተቻለበት ዕለት ነው። በምስራቅ አማራ ቀጠና ምኒልክ እዝ ስር የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር ደቡብ ወሎ ዞን ወረኢሉ ወረዳና ደሴ ዙሪያ ቁልቢ ከተማ በየጎፍ ክፍለ ጦር ስር ገብቷል። የጎፍ ክፍለ ጦር ቀጠናውን መቆጣጠሩን ተከትሎ የፋሽስቱ ብልጽግና አገዛዝ ሰራዊት ደቡብ ወሎ ወረኢሉ ወረዳና ደሴ ዙሪያ ቁልቢ ከተማ high school ትምህርት ቤት መሽጎ አድርጎ የቆየ ቢሆንም የወገን ኃይል ሰብሮ መግባቱን ተከትሎ ንብረቶችን ሙሉ በሙሉ አውድሞ ሸሽተዋል። እነዚህ ንብረቶች ደግሞ የህዝብ ሀብት የሆኑ ንብረቶች ናቸው። ተመሳሳይ ጥፋቶችን በሰብአዊና ቁሳዊ ጉዳት አድርሶ የሚወጣው ሽንፈት ሲደርስበት እንደሆነ ይታወቃል። የአሁኑ ደግሞ የንብረት ውድመቱ ከፍ ያለ የንብረት ውድመት በቀጠናው እንዳደረሰ ነው የታወቀው። መዳረሻው ድልና የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። ነሐሴ 2 2017 ዓ.ም። አርበኛ ዮሐንስ ንጉሱ ሙጬ አመሰግናለሁ።
ውድ ዓለም አቀፍ ፋኖ ሚዲያ ቤተሰቦች፣ አድማጭ ተመልካቾቻችን፣ ለዛሬም የእኩለ ቀን መዋለ ፋኖ ዜና ጥንቅራችን የእስካሁኑን ይመስል ነበር። ስላደመጣችሁን ስለነበረን አብሮነት ጊዜ እጅግ አድርገን እናመሰግናለን። አብሬያቸው የቆየሁት ወንዳለ ቢክስ ነበርኩ። በሌላኛው የመረጃ ሰዓታችን ዳግም እንገናኛለን። እስከዚያው ድረስ ግን በቸር ቆዩን። ሰላም ለእናንተ።